ምንድን ነው አሚር?
አንድ ቪዲዮን አቋርጥ።
እንዳይቋረጥ እንዳይቋረጥ። ቆይ ለምን ስልክ ታነሳልኝ?
አሚር ተረጋጋ።
አንተም ተረጋጋ፣ አንቺም ተረጋጊ።
አንተ ወንድ ብትሆን ኖሮ ማለት ነው ሴት ላይ እጅን አታነሳም ነበርሽ። ወንድ ከሆንክ እኔ ወንድ አለ።
ኧረ ወይኔ ቪዲዮ አለ አሚር።
አንቺ ምክንያት የኔ ትዳር አደጋ ላይ ነው።
አደጋ ላይ አይደለም፣ ብትን አይደለም።
ወይኔ ወይኔ በፈጣሪ።
አንቺ ልትናገሪ ነው እንደመጣሽው?
አንተ ላቅፍህ ምናምን ስል እያሳየ ሁኔታ ነው ያናደደው እሱ ትንሽ።
አይ ሰው ይዘሽ መምጣት
እና አንተም
ምንድን እንዴት የሚያደርግ ነው ግን አንተ? አይ በጣም
ኧረ ወይኔ ጉዴ ፈላ። አንቺ አንድ ቪዲዮን አቋርጥ።
እንዳይቋረጥ እንዳይቋረጥ። ቆይ ለምን ስልክ ታነሳልኝ?
ቆይ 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 ቆይ
ተረጋጋ።
ምን ችግር አለው? ለምን
ተረጋጋ።
አቁመው ቪዲዮ ነው።
ለምንድን ነው ማውራት ስለማልፈልግ እኮ ነው።
ለምንድን ነው ማውራት የማትፈልገው?
ቪዲዮ ቁማ።
ቪዲዮን አቁመው።
እንዳታቆሙ፣ ለምንድን ነው እንዳታቆሙ? ቶ ቶ ይቀመጥ፣ ቶ እንዳታቆሙ።
አንተ ወንድ ልጅ አይደለም እንዴ? በስነ ስርዓት አታዋራትም?
ኢቫ በአላህ ዝም በይ ዝም በይ።
ሰላም በለኝ at least።
ምንድን ነው ቆይ
At least ሰላም በለኝ።
ይኸው ስማኝ፣ በእውነት ነው የምልህ። ባለፈው ቪዲዮን እንዳለቅ እያልኩሽ ለቀቅሽው አይደለ? ይኸው ይሄ ሁላ ሰው አይቷል አይቷል።
ችግር የለም።
ተረጋግታችሁ አውሩ።
ስማኝ ስማኝ ስማኝ፣ አሁን ሰው ፊት አታገርጠኝ።
ምንድን ነው ማላገረጣሽ? ኧረ በአላህ አንቺ ሲነጋ እንኳን ትንሽ እንኳን ነቀላ ለቀቃ ያደረግሽም እንዴ?
በስነ ስርዓት ሰላም
ነቀል ያደርጋል።
ኧረ እቺ ነቀላት ነው። አንቺ ወደዛ ሂጂ እባክሽ።
አንተ በጣም እያመነጫጨኳት ነው።
ማለት አንተ ወደዛ አይደለም ቆይ
ወደደች እንጂ እኮ አልወለደችም እኮ ምን ሆነህ ነው? አይ ኑራ ቪዲዮ አይደለም ጓደኛዬ ናት። አለም እንደዚህ ውሻ ታደርጋታለህ
እኮ። እሺ ተረጋግተህ አውራት።
ምን ሰራ ነው የመጣው አንተ ሲጀመር?
እሷን ብዬ ነው የመጣሁት።
ምን ወጣ ይዘሽ መምጣትሽ ነው?
ምን ማለት ነው ወጣ ማለት?
እና ተረጋጋተ።
ሴት ናታ፣ በስነ ስርዓት አክብራ አታዋራት
ከእሷ ጋር ነው የጀመርነው አይደለ?
እኮ ጥርስ ምናምን ምንድን ነው የምነክስባት?
እኔ ቆይ ላስረዳችሁ። ቆይ መጀመሪያ
ምንድን ነው አንቺ ላንቺ ብዬ አንዴ ነው የማወራው።
ዝም በል አንተ እባክህ፣ የማያገባህ ነገር ውስጥ አትግባ።
መጀመሪያ ቆይ ልንገራችሁ። ቆይ ቆይ እሺ፣ አንድ ጊዜ ለሁላችሁ ልንገራችሁ፣ ለእነሱም ላስረዳችሁ።
በእውነት ስርዓትን ያዝ።
ብሩኬ
ማነው ስሙ? ስማኝ
አሚር ቪዲዮ አለ ቪዲዮ እዚህ ጋር አለ።
ወይስ
እባካችሁ የላችሁ እናንተ
ምን ወደደች እንጂ እኮ ሌላ ምንም አላወራችም።
የእሱ ጓደኞች ናቸው። እኔ ማለት ነው በጣም ነው አሚርን ማለት እሱ እንደ best friend ምናምን ነበር በፊት ማለት ነው። ግን እሱ በጣም like በጣም ጥሩ ነው የሚያስበው ለእኔ ምናምን ምናምን ማለት ነው። እና ብሩኬንም ነግሬው ትንሽ ስሜታዊ ሆኖ ነው ማለት ነው።
እንደው ጊዜው ወንድ ብቻ ነበር እህቱን ሚስት ለሚያስብ ይመስለኝ፣ በሴት ተቀየረ።
እንዴት ነው አብሬያት
ምን አንቺ ቆይ ይቅርታ፣
ግን ቆይ ቆይ ስማኝ፣
ቆይ እኮ ቪዲዮ ስላለ ኧረ አሚር ጸቡን ማነው ምናምን ቪዲዮ
ልንገራቸው ቢያንስ
አሚር ተረጋጋ።
አንተም ተረጋጋ፣ አንቺም ተረጋጊ። አንቺ እኮ ጥፋትሽ
ሰው እያየን ነው እኮ አሚር።
እሱ እኮ ጓደኛዬ ነው ግን ማለት ነው። ቆይ ስማኝ፣ ጓደኛዬ ነው ግን at least እንዴት እኔ ላናግረው ብሎ ነበር። ግን አንተ ላቅፍህ ምናምን ስል እያሳየ ሁኔታ ነው ያናደደው እሱ ትንሽ።
አይ ሰው ይዘሽ መምጣት
እና እናንተም ንገሩልኝ።
ለምንድን ነው የማልመጣው? አንተ ምን ለማለት ፈልገህ ነው?
አይደለም። ምን መሰለህ
ጓደኛዋ ነኝ። አንተ የእሱ ጓደኛ ነህ። በቃ እኔ እሷ ጓደኛ ነኝ። አብሬያት መጣሁ።
ለምን ስሜታዊ ትሆናለህ?
እሱ እንዴት ነው የሚያዋራት? ሴት ልጅ እንደዚህ መናቅ አለባት?
እኔ እስካሁን ዝም እያልኩ ነው።
አይ የፈለከውን አምጣ፣ እኔ አልሰማህም
ኢቫ ላውራ ስላለች
አሚር
እኮ የፈለከውን ማምጣት ትችላለህ። እኔ አላዳምጥም። አዎ እጠጋለሁ።
ኧረ ወደዛ እባክህ አንተ ማይ በእውነት ስርዓትን ያዝ። አሁን ከአንተ ጋር ነው
አንቺ ምንድን ነው ችግርሽ?
ምንድን ነው የምትላት አንተ?
ተረጋጉና እናንተ አውሩ። በቃ አንተም ተረጋጋ።
ይሄ ሁላ በጥፊ ስለመታሁሽ ነው?
No በጥፊ የምታኝን አይቶ ግን ቀስ ብዬ አስረድቼዋለሁ።
በጥፊ ስለመታሁሽ ነው?
ግን እሱ እንደ ወንድ ላናግረው
አንተ ወንድ ብትሆን ኖሮ ማለት ነው ሴት ላይ እጅን አታነሳም ነበርሽ። ወንድ ከሆንክ እኔ ወንድ አለ።
ኧረ ወይኔ ቪዲዮ አለ። እረፉ፣ ሰው እያየን ነው።
ኧረ ናችሁ ነው።
አሚር ምን ሆነህ ነው? ወይ ቪዲዮን አስቁመው ወይ የሆነ ነገር አድርግ እንዴ።
በቃ ተረጋጋ አንተ።
ቪዲዮ አስቁሙት እሺ።
ቪዲዮን አቁሚ።
አንተ ምን ሆነህ ነው? ተረጋጋ።
አይደለ ወንድ ከሆነ ወንድ ላይ ያሰነዝር።
ተረጋጋ። እሺ ቆይ
በቃ ወንድ ነኝ ካልክ ወንድ ላይ ሰንዝር፣ ሴት ላይ ከምትሰነዝር ማለት ነው።
እሺ ቆይ ተረጋጋና እሺ እነሱ እንዲያወሩ መሞከር።
አንተ ተረጋጋ። ምንድን ነው የምትሆነው? እሷም
ማሂ ቪዲዮን አስቁመው።
አይ
ኧረ የፈለገው ምን
ቆይ ስማኝ፣ ቆይ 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 ስማኝ፣
ኢቫ
ተረጋጋ። ሰማኝ።
ቆይ ተረጋጋ።
ሁለታችሁ በቃ ብቻችሁን ናችሁ አውሩ። አይሻልም?
አዎ
ወይ
ንቀት ነው ስልክ የምታወራው አሁን? እሺ ቆይ ንቀት ነው ወይ ስልክ የምታወራው?
ወይኔ ኧረ የእኔ ውድ እንደዛ አይደለም።
አይ ምን ኢቫ ምንድን ነው ያልኩሽ?
ፍቅረኛ አለው አይደል? ፍቅረኛውን አይወዳትም። በቃ ፍቅረኛውን አይወዳትም። ለኔ ደግሞ እንዳለ አውቃለሁ።
አንቺ ምክንያት የኔ ትዳር አደጋ ላይ ነው።
አደጋ ላይ አይደለም ብትን አይደለም።
ወይኔ ወይኔ በፈጣሪ።
አንቺ ልትናገሪ ነው እንደመጣሽው?
ስለዚህ ይሄን ተነጋገርሽ፣ ወጠጤሽ ደግሞ ባገጭ
እኔ እና ጓደኛሞች ነበር በስልክ ከሰው ጋር የሚያገናኝ
እንደዛ እኮ ነው አላማ እኮ እንደዛ ነው። ታውቃለህ?
ምንም አላማ እንደዛ
የሆነ ነገር ትናገራለች፣ ምንም ነገር እንዳልል ነው።
No እኔ እንደዛ ብዬ ስለጠየቅኩ እኔ ቆይ ስማኝ፣ ቆይ ቆይ ብሩክ፣ ቆይ አንድ ጊዜ እኔ ሴት ስለሆንኩኝ እንደዛ ብዬ ስለነገርኩ ስሜቴን እንጂ አንተ ብትሆን ኖሮ የነገርከኝ normal ነበር አይደል?
እሺ ወንድ ነህ ትናገራለህ።
እሺ ንገሩት እናንተ እንደ ጓደኛ እኔ ጥፋተኛ ነኝ፣ ጥፋተኛ ነኝ።
አንቺ ችግርሽ ምንድን ነው? ለምን ሰው ይዘሽ ትመጫለሽ?
ጥፋተኛ ነሽ እያልኩሽ እኮ አይደለም፣ ግን ተረጋጊ።
ጓደኛዬ ነው በቃ። ለምሳሌ እሱ ከጓደኞቹ ጋር ነው የመጣው፣ እነሱ ጓደኞቹ ናቸው አይደል?
እኔ እንደውም አላወኩም ነበር በጥፊ እንደመጣ። ጭራሽ ሰው ይዘሽ ትመጫለሽ። ተገናኝታችሁ ብቻችሁን እኮ ማውራት ትችላላችሁ።
አውርተናል፣ አውርተናል። በጥፊ መቶኝ እኮ ሄደው አይደል?
ዛሬ የምሬን ነው፣ በቃ የቀልድ ነው አሚር፣ እስካሁን ያደረኩት ነገር የቀልድ ነው እትኛለሽ ብዬ ነበር። አንቺ ግን ደነዝ ነሽ።
ታውቃለህ፣ እንደዚህ አትበለኝ በእናትህ፣ በእናትህ እንደዚህ አትበለኝ።
እንኳን አንቺ ኧረ ይቀፋል ራሱ
አንቺ በቃ እንደዚህ ውሻ እያደረገሽ ትለማመጫለሽ እንዴ?
ወደዛ እሷ ነው እያወራች ያለችው አይደል እንዴ?
እኔ በቃ ወይ ሂጂ አንቺ በቃ እኔንም እየተበሳጨሁ ነው። ለምን ትሰደቢያለሽ?
በቃ ተረጋጋ።
አንተ ጓደኛ ነው በቃ ንገረው። ምን ሆነህ ተወደርክ እንጂ በቃ ሌላም የተፈጠረ ነገር ምንድን ነው? ያዙ ይልቀቁኝ ምናምን።
አንተ እኮ ነው
አምባጓሮ ትፈጥራለህ እንዴ?
በቃ
ወደድኩ እኮ ነው ያለችህ። በቃ እንዴ ምን ሆነህ ነው?
ኧረ በእናትህ
እኔ ሴታ ሴት ነው ሲያስጠላ።
አንተ ከአንተም ብሶ ሴታ ሴት
ከእሷ ጋር እኮ ነው ጉዳይ። እሷን አውራት፣ ፍቅረኛ እንዳለ ንገራት በስነ ስርዓት።
እንዴ ፍቅረኛ አለኝ ላገባ ነው አልኩሽ አይደል እንዴ? ለምንድን ነው እዚህ ጋር ድረስ
አንተ አይን አይኔን እያየህ ለእኔ ስሜት የለህም?
ወይ ጉድ ፈላ። አይነሽን አይቼ እናቴ ትሙት ስሜት የለኝም።
ማልልኝ ማልልኝ።
አንቺ ያምሻል እንዴ? ደነዝ እኔ ላገባ እኮ ነበር ግን ነበር አልኩኝ። ይኸው እንዳለ እያበላሸሽብኝ ነው ሴትዮ። በአንቺ ምክንያት ትዳሬ አደጋ ላይ ነው።
ምንድን ነው አደጋ ላይ የሆነው?
ላገባ ትንሽ ጊዜዎች ነበር የቀሩኝ።
እንደ ሴት እሷንም ተረዳትና ቁጭ ብላችሁ አውሩ። እኔ እኮ በቪዲዮ ብጥብጥ የፍቅር ነገር በቪዲዮ አይምጣ። በቃ የሆነ ነገር አድርጋ የሚል ቁጭ ብላችሁ አውሩ። እንደ በሰለ ሰው ሁኑ። በእናትህ በጣም እንደስጠላው።
በጣም አንቺ ናርዲን አናዳችሁኛል በጣም።
ለምንድን ነው የመታት? ቆይ
ራሴን አጠፋለሁ ገለመኔ እግሬ
ስለመታት ታዲያ ምንድን ተፈጠረ? በጣም ነው የሚደብረው የምር መታት ከሆነ ሌላውን ግን ቁጭ ብላችሁ አውሩ። በጣም ነው የሚደብረው። በየቪዲዮ አፈቀርኩ ተፈቀርኩ ድብድብ። በእናትህ አሚር እንዴ
ምንድን ነው የምታስበው?
ተረጋግታችሁ አውሩ። ማለት አንቺም ከ social media ላይ የተለቀቀው ቪዲዮ አለ አይደለ? ለዛም የሆነ ነገር በ family ዎቻችሁ ማሳያ የሚሆን ነገር በስነ ስርዓት ካሜራውም አልቆመም መሰለኝ አይደለ? ስለዚህ በቃ በስነ ስርዓት ቁጭ ብላችሁ አውሩ።
መታት ከሆነ በጣም ነው የሚታዘቡ።
እኔ መማታቱ ችግር የለውም። ምንድን ነው የምታስበው? እኔ የምትሆንም እኮ ብሩኬን ነው like ያስከፋው ሲያየው ምናምን፣ ግን አይደለም ነው የጥፊ ጉዳይ አይደለም።
ለምደሽዋል ነው
No ጥፊ normal ነገር ነው። Okay ችግር የለም። ግን ይቅርታ አድርጌልሃል። ይቅርታ ባትጠይቀኝ እሺ፣ በእናትህ አንተ ቀልድና ቁም ነገር ላይ በእናትህ ሲያስጠላኝ ደግሞ ምንድን ነው ሰው ጓደኛዬ ነው ብሩክ።
ማሂር በእናትህ
በቃ ምን አገባህ እንዴ?
እሺ በቃ አትጩሂ።
እሱ እንጂ ስለመጣ ምን ቀንተህ ነው?
በቃ ተይው።
ችግር የለውም። አብራችሁ ቁጭ ብላችሁ አውሩ። አሁን ችግራችሁ
እኮ ምንድን ነው አሁን ምንድን ነው ሀሳብህ ምንድን ነው?
ከሁሉ በፊት
አላገኝሽ እንዳታገኝ ፊትሽን ማየት አልፈልግም። ግን ለዛ በጥፊ ለመታውሽ በጣም አድርጌ ይቅርታ።
በጥፊ ለመታኝ ችግር የለም። ይቅርታ ባትለኝ ይቅርታ አድርጌልሃል። ችግር የለም።
በቃ እኔ እሱን ነው የምፈልገው። ከዚህ በኋላ ግን ጫፌን እንድትደርሺ አልፈልግም።
እኔ ደግሞ ከዚህ በኋላ ከአንተ ጫፍ መራቅ አልችልም።
እና እንዴት ነው የሚሆነው?
አላውቅም። በቃ
ኢቫን የሆነ ነገር ቁጭ ብላችሁ
እንደዚህ አየር ላይ የሚጮጫው ለምን ቁጭ የማይባለው ቦታ ቆይታችሁ ሄደን ቁጭ እንበል ምናምን።
እኔ አታናዱ።
ስልክ አታውራ እያወራሁ።
እሺ አምጪ ወይ
ስልክ አታውራ። ንቀት ነው አይደለ?
ንቀት አይደለም። ተይ አሁንም እጄን አትወስውሺው። ኧረ አላህን ፍሪ ተይ።
አሁንም ልመታኝ መታኝ፣ ችግር የለም።
አውራው በእናትህ።
ወይኔ ኧረ አሚር በእናትህ ይሄ ነገር
አንቺ አፈር እንኳን ይባላል።
ችግር የለም። አሁንም
ኧረ ልጅ በቃ አትለማመጩ ተይው። ወንድ ጠፋ እንዴ? ምንድን ነው የምትለው? እኮ ነው አዋረኝ።
በእግዚአብሔር ይችላል።
አይደለም ወንድ ከሆነ ወንድ ላይ መሰንዘር ነው።
No ምን
ተው ቪዲዮ በቃ ይሄ ወደ አንተ ይፖሰታል። በቃ በቃ family ዎች ትክክለኛ ወገን ነው።
እኔ
ጠይቅ family ዎቹን
ማሂር ማሂር
እኔና አንቺ አውሪኝ መጀመሪያ እኔን አውሪኝ።
ይቅርታ
ማሂር እንዲያወሩ ማሂር ማሂር ያወሩ ተዋቸው።
አንዴ
አንተ ጓደኛ ነዋ፣ እሱ ነው አዋረኝ።
እኮ ቆይ ተረጋጋ።
አሚር
ሴታ ሴት
ብሩክ በእናትህ አንተ እኮ ነገሩን ሁሉ ያበላሸው።
አንቺ ነሽ የምታስነኪው። ምን ሆነሽ ነው? ወንድ ጠፋ እንዴ ከተማው ላይ? ምንድን ነው
ስሜታዊ ሆንክ እኮ በጣም ስሜታዊ ሆንክ።
አይደለም አንተ ስማ፣ ወንድ ልጅ ሴት ልጅ ላይ እጅ ይነሳል?
ልንገርህ ብሩክ ይኸውልህ ነገሩን ሁሉ
አንተም እኮ ስሜታዊ ሆንክ። ለዛ
እንዴት እንደሚያጓራ ታይተዋል።
ያበላሸብኝ ነገሩን ያበላሸብኝ አንተ ነህ። ሁሉንም ነገር ያበላሸብኝ አንተ ነህ። አሁን እኮ እኔ በስነ ስርዓት መጥቼ ማሂር እንዴ አሚር እንዴት ነህ ምናምን ብዬ ላወራው ነበር ማለት ነው። አንተ ሁሉንም ነገር መታኸው።
በምን አይነት ነው ያዋራሽ?
ለምን መታኸው? እሺ ጓደኛዬ እኔን ግን መምጣት አልነበረብህም። በቃ
እሺ እሱ ይመጣል።
እነሱ እኮ ብዙ ነገር እኮ አሳልፈዋል።
በቃ እኮ ጓደኛችሁ ከሆነ ንገሩት። በቃ እንደዚህ ሴት ላይ እንደዚህ እኮ ነው።
ልክ ነህ እኮ ግን አንተም በጣም
ግን ለምን ትመታዋለህ? መታ ይሄ እኔን ራሱ አሁን ልጁ ትቶኝ ሄደ። አሁን እሺ ምንድን ነው የማደርገው? እሺ ድጋሚ እንዴት ነው የማገኘው?
እሺ አሁን ይመጣል።
ተረጋጊ፣ ይመጣል። ታመጣዋለች።
ድጋሚ እንዴት ነው የማገኘው? ብሩክ
ትጠራዋለች። ኢቫን ኢቫን በቃ ትጠራዋለች።
በጣም የሚያስጠላ ነገር ነው እኮ የሚያደርገው እኮ ብሩክ በጣም ልክ አይደለም። በቃ ለእኔ ብታስብስ ምን ለእኔ ማሰብ እንደዚህ ነው?
ለአንቺ አስቤያለሁ። እኔ ላይ ትጫዋለች።
ቁጭ በል በቃ እሺ።
ኧረ እኔ ምን እቀመጣለሁ?
ቁጭ በይ በቃ ይመጣል። እኔ ይዤ እመጣለሁ።
በእናትህ ብሩክ ብጥብጥ ነው ያደረከው። በቃ የምትይውን በይው። ምን ሆነህ ነው? ሁሉም ቦታ ላይ ስሜታዊ ምንድን ነው?
በቃ በቃ በእናትሽ ይሁን።
በቃ በቃ ሁሉም ነገር ስሜታዊ የሆነ ትችላለህ። እንዴት ትመታዋለህ? እወደዋለሁ እያልኩ
Okay። ለነገሩ የቅድሙ ልጅ ያለው እውነቱን ነው።
ምንድን ነው ያለው?
የምትቀለብሽ ነው ማለት ነው።
የምትቀለብሽ ነው ማለት ነው። ለምን ትመታዋለህ የተባልከው
አባባል ነው
አይደለም። በጥፊ አጩሏት ምናምን እንደ ጀብዱ እንደሰራ ሰው ተዝናንታ ትመጣለች።
time ላይ አይደለም ያለ ነው ግን
No አይደለም፣ አይደለም። እሱ ጓደኛዬ ነው።
በቃ እኔ ማብራሪያ አልፈልግም።
ላይ እሱ ለምሳሌ ሊያናግረው ነው የመጣው። እሱን መምታት ነበረበት።
እሺ በቃ የሆነ ሁን ላይ አይደለ አንመልሰውም።
ይምጣ ቆሜ ሊሆን
ምን አሁንም እኮ ይሄ ተጎድቶ እኮ ምንም ነገር እኮ አሁንም አንተ ደግሞ ምን አደረኩኝ?
ይረጋጋና ይመጣል። በቃ አንቺ ነሽ እኮ ጥፋተኛ። ብቻሽ መምጣት ነበረብሽ። እኛ መኖር አልነበረብንም።
እኔ እኮ እንዳጋጣሚ ስልክ አያነሳም ነበር። እንዳጋጣሚ
መገናኘት የነበረባቸው። እሺ በቃ አሁን ተረጋጊ።
እሺ ቁጭ በል አሁን ይመጣል። ላረጋጋው ነው ይመጣል። ቁጭ በል አንተም ተረጋጋ።
እንዴት በጣም እውነት
አንቺ እና ሰው ሲያስብልሽ ደግሞ አንቺ
ሰው ሲያስብልሽ ምንድን ነው በዚህ መልኩ ነው የምታስብልኝ ብለኸኝ የመጣው ምንድን ነው? ችግር የለውም እናናግረው ምናምን ምናምን ብለኸኝ ነው አይመጣው።
እኔማ ሀሳቤ እንደዛ ነበረ።
በቃ አናገርከው። ከዛ በቦክስ ነው የምታናግረው።
በቃ ይረጋጋና ይመጣል። እመጣለሁ ማለት ይረጋጋና ይመጣል።
እኔ እኮ አሁን የእሱ መረጋጋት አሁን እኮ ሌላ issue ተፈጠረ። ገብቶሻል? ከእሱ ጋር መጣላት ጀመረ። ምንድን ነው የሚሻልሽ?
አይ ዋናው ከአንቺ ጋር ያለው ነገር ስለሆነ እሱ ይፈታ፣ ከእሱ ጋር ይቅርታ ይባባላሉ። አሁን እኮ ዋናው ትልቁ ብጥብጥ
የሚፈልገው አንቺን አይደል?
የተከሰተ ነገር ነው። እሱ ቀላል ነገር ነው። ሁለታችሁ solve ማድረግ አለባችሁ።
እሺ በቃ ቁጭ በይ።
በቃ ቆይ እኔ
አንቺ እስከዛ ቁጭ በይና
ወንድሜ አንተ ተረጋጋ። የኛ ቀደም ብለን የማናውቀው ነገር ስለሆነ
እኔ ምንም ችግር የለብኝም እኮ ያው ግን እንደዚህ ወንድ ልጅ ሆኖ እንደዚህ አይነት ነገር ደስ አይልም። ገባሽ? ማንም ሴት ላይ ቢደረግ አሁን አንቺ ላይ እንደዚህ ቢሆንብሽ ደስ አይልሽም። ገባሽ? እኔ ደግሞ ጓደኛዬ ስለሆነች
በተቆጣው ቁጥር እሱ ከኔ እየራቀ ነው የሚሄደው።
እየመጣ ነው።
አይ እኔ ላንቺ ብዬ ነው አንቺ ካስደሰተሽ
እየመጣ ነው። በቃ ቁጭ በይ።
ጨርሽ።
አዎ ተረጋግቶ
ምንድን ነው የምንለው? እሺ
አውሪው፣ ተረጋግቶ ተረጋጊና ስልሽ አሁን የሚመስለው እኮ እሱም ለጸብ የመጣ ምናምን ነው የሚመስለው።
ምን ላውራው
በቃ ያው በቃ መጥቷል። አንተ ተረጋጋ፣ አንቺ ተረጋጊ። በቃ ቁጭ ብላችሁ ተነጋገሩ ከሆነ ቁጭ ብላችሁ ተነጋገሩ። እሺ ምን
አሚር ነው የመጣው። እሺ ቆይ ይባ ምንም ነገር
አሚር እንግዲህ ቁጭ በል።
ቁጭ በል።
እሺ ተቀመጥኩ። ከዛስ
እኛ እንሄዳለን። እናንተ ግን already ቪዲዮ ስለተጀመረ አውሩ።
እኔ ምንም አውራው ነገር የለም። ይባ
ለምን ምን ሆነህ ነው አሚር? እንግዲህ አታናደኝ።
እሺ
እንዴ በስነ ስርዓት አውሩና የሆነ ነገር ፍቱ። ኦ እዚህ ጋር እኮ family ዎቻችሁ
እና ደግሞ አንተን በጣም ይቅርታ በል። በዚህ አጋጣሚ መታወቅ እኔ እንደመታት አላውቅም ነበረ፣ ግን ይቅርታ ጠይቅ።
እኔም አላውቅም ይሄን ነገር አሁን።
እኔ እኮ የመምታቱ ጉዳይ ብቻ አይደለም እኮ
እየተደራረበ ስለሚሄድ እሱንም ይቅርታ ጠይቅ፣ ልጁንም ደግሞ ይቅርታ ጠይቀው። ደስ አይልም።
ማን ነው ይቅርታ የምጠይቀው?
ተነስና እንደውም እሱን ይቅርታ ጠይቀው መጀመሪያ።
አይ በግዴታ ምናምን ሳይሆን ቆይ አውሩ።
ምን እንዴት የሚያደርግ ነው ግን አንተ? አይ በጣም ወንድ እኮ ከወንድ ጋር ትጣላለህ።
አንተ ምን ነው?
ሴት አለ።
እሱ እኮ ነው ላይ ላይ እኮ
በቃ ተረጋጋ። እንደውና አንቺ ለምን ይዘሽው አትሄጂም? በቃ ማውራት አልፈልግም አለሽ አይደል?
እናወራለን መቼም ማለት
በቃ ነኝ አንቺ
እንደ ወንድ ለብቻ ተገናኝተን እናወራለን።
ቆይ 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 ተረጋጋ።
አንቺ እኔ ላይ ወንድ ይዘሽ መጣሽ አይደል?
አሚር አሁን እኮ መረጋጋት ያቃተህ አንተ ነህ፣ እሱ አይደለም።
አሁን አንቺ ዝም በይ፣ እያናደዳችሁኝ ነው።
ቁጭ ብለን ማውራት እንችላለን። አሁን ሰው እያየ ነው ምናምን ምናምን እና ከአንተ ጋር መጨቃጨቅ ስልችት አይ ባለፈው እንደዛ ዛሬ እንደዚህ።
እሺ መጀመሪያ አንቺ ልጁን አረጋግተሽ ሸኚ።
ምን ነው ሸኝ? ቆይ ለምን ትናገራለህ?
አንቺ እሱን ሸኚ፣ እሱ ወደ ይቅርታ ይጠይቃት ታወራለህ።
አላናግራትም። እኔ አሁን በቃ አልፈልግም።
በቃ አንቺ ካለ በቃ ሂጂ በቃ አንቺ
አሁን ማናገር አልፈልግም። እንጂ ከዚህ በኋላ ማየት አልፈልግም።
ነይ ሳይሆን
ይባ ፈኪ
አሚር ስነ ስርዓት ያዝ። ስነ ስርዓት። ሴት ልጅ እንደዛ ታናግራት።
አንድ ነገር ልንገርህ፣ ከዚህ በኋላ አይኔንም አታየኝም። አንድ ነገር ልንገርህ አይደለ? ምንም አልመጣምም፣ የደረስክበትም አልደርስም። አይኔንም በቃ አታየውም።
እንዳትመጪ እንዳትመጪ፣ ወጠጤሽን ይዘሽ
ኧረ ቢያንስ ልጁን
አንተ ስነ ስርዓት ወጠጥ ትበል ሰው ልጅ ነው።
ወጠጤ እንዴት ፊት ብል እንዳለብኝ እያየሽ ነው።
አንተም እኮ ምላስህን ፊት አድርገዋል።
አጠገቧ በደርስ አይነን ነው ማጠፋት።
በቃ እሺ ኢቫን ሂዱ በቃ።
እኔ ደግሞ አሳይ ወንድ አሳይ።
ሽንታ
አሁንም ይቅርታ ጠይቆ ዴንሰን ይቅርታ ጠይቆ ረዲ ቪዲዮ የተቀረጸ ነው።
የእውነቴን ነው የምልህ።
አላህ ማየት እንዴት እንደወጣብኝ ያየሁ አይደል?
እኮ እና አንተ እኮ ነህ አነጋገርህ እኮ በጣም ይቅርታ በቃ ጠይቀው ተባልክ።
ለምንድን ነው ይቅርታ የምጠይቀው? መጀመሪያ እሱ ነው እኮ
አንተ በቃ እሱ ማጥፍቷል፣ አንተ ማጥፍቷል። ይቅርታ አትለውም እንዴ? እሷን ደግሞ ማናገር ካልፈለግ አልፈልግም ብላ መሄድ እኮ ነው በቃ።
ደግሞ ከቪዲዮ ውጭ መነጋገር ልመዱ አሚር፣ በእናትህ።
ኧረ ወይኔ።
አሁንም ኦዲየንስን ይቅርታ
እሺ
እኔ ወላሂ
ስለመታት በባለፈው
ስለመታት ልጁንም ይቅርታ ጠይቀው በዚያው።
ከልጁ በላይ እሷ መምታት አለ አይደለ? ይቅርታ ጠይቀው audience ኦችን።
እኔ ውድ ቤተሰቦቼ ወላሂ በጣም ይቅርታ፣ ሴት ልጅ እንደዚህ መማታት አልነበረብኝም። በጣም sorry። ግን እኔ ደህና ሁኑልኝ።
አሚር በስነ ስርዓት አውራ። ጥፋት ነው እኮ ያጠፋኸው። አሁንም እንዴ ልጅ ተወደድኩ ነው ያለችው። ብዙ ነገር ተበላሸብኝ ትላለህ። እኛ ግራ ገባን እኮ እዚህ ጋር እንዴ።
እሺ ምን ማድረግ ነበረብኝ? ምን ማድረግ ነበረብኝ?
አንድ ነገር ልንገርህ። አሁን ለምሳሌ እኔ አሚር ማለት ነው። ቆይ አንተ ለምሳሌ ተነስተህ የሆነን ሰው ወደድኳት ምናምን ብለህ ብትሄድ የምር ወደሃት ማለት ነው። በሆነ ነገር ላይ ምናምን ቢሆን ምን አይነት አቀባበል ነው? እንዳትጎዳ ቀስ አድርገህ ነው እንጂ የምታስተካክለው ነው። እሱ እንደዚህ ነው፣ እንዳትጎዳ ነው እንጂ።
ሽሩሩ አልኩኝ እኮ ግን እዚህ ላይ እኔ
በረ ሽሩሩ ያልከው ስለምታት ነው።
መጀመሪያ ላይ ምንድን ነበር ያልኩት? መጀመሪያ ምንድን ነበር ያልኩት? ወላሂ አይታችኋል እኮ አይደለ? እኔ ተይ ላገባ ነው ከሚፈቅረኝ ጋር ታጣልኛለሽ አልኳት።
እና ቀስ አድርገህ ማውራት
ይኸው ዘግታኛለች፣ ፍቅረኛዬም ዘግታኛለች።
ለማንኛውም እኛም እናወራታለን። ይሄ ነገር መስተካከል አለበት። እሷም እንደዚህ አዝና ሄዳ ጥሩ አይሆንም። በትክክል እኮ ሰው በቃ እኔና አንቺ በእህትነት መቀጠል እንችላለን፣ ጓደኝነታችን ይቀጥል።
ሰውዬው።
ይሄ ስሜት ግን ማስተካከል አለብሽ ማለት ነው እንጂ ጭራሽ ባለፈው መታወታል፣ ካሁን ደግሞ ጓደኛዋ ይሁን ወንድሟ ይሁን የማታውቀው ሰው ደግሞ መታወት።
ኧረ እኔ መቶኛል። ምን ነው እሺ?
ማን
ለማንኛውም የሰዎቹን ደስታ enjoy ሳናደርግ ሌላ ብጥብጥ ፈጥራል።
ለምን እኔና አንቺ እኮ ነው።
ስልክ
አዎ
አሚር።
እንደዚህ የሆነ መሄድ ግን አግባብ አይደለም። እውነት እንደዚህ ሆኖ መሄድ አግባብ አይደለም።